ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የፕሬዝደንት ትራምፕ ልጅና የዋይት ሀውስ አማካሪ ኢቫንካ ትራምፕ ከሴት ስራ ፈጣሪዎችና ሴት አመራሮች ጋር በአፍሪካ ኢኮኖሚክ አዳራሽ ተወያይተዋል። ከፕሬዝደንት ሳህለወርቅ ዘውዴ ጋር በመሆን ከሴቶቹ ጋር የተወያዩት ኢቫንካ ትራምፕ እስከ ፈረንጆቹ 2025 ድረስ የአሜሪካ መንግስት በዓለም አቀፍ ደረጃ 50 ሚሊዮን የሚሆኑ ሴቶችን ኢኮኖሚያዊ አቅም ለማጎልበትና ተጠቃሚ ለማድረግ የሴቶች ዓለም አቀፍ ልማትና ብልጽግና ፕሮግራም ታቅዶ እየተሰራ ስለመሆኑና ፕሮግራሙ ትኩረት የሚያደርግባቸውን ጉዳዮች ገለጻ አድርገዋል።
WGDP focuses on three pillars.
ፕሮግራሙ በሶስት ዋና ዋና ጉዳዮች ትኩረት ያደርጋል። የመጀመሪያው ሴቶችን በትምህርት ማብቃት ሲሆን ሴቶች ስራ ፈጣሪዎች እንዲሆኑ ማድረግ ሁለተኛው ትኩረት ነው። ሶስተኛው ደግሞ ሴቶች በኢኮኖሚው ዘርፍ ራሳቸውን እንዲችሉ ማድረግ ነው። በእነዚህ ጉዳዮች የአሜሪካ መንግስት ሴቶችን ለማብቃት ትኩረት ሰጥቶ እየሰራ ነው።
በዓለም ላይ 104 በሚሆኑ ሀገራት ከ2.7 ቢሊዮን በላይ ሴቶች ስራ እንዳይሰሩ በሕግ የተከለከሉ መኖራቸውን የተናገሩት የዋይት ሀውስ አማካሪዋና የፕሬዝደንት ትራምፕ ልጅ ኢቫንካ ትራምፕ ይህን ለመቀየርና ሴቶችን በኢኮኖሚያዊ ዘርፍ ተሳታፊ ለማድረግ ሀገራት በጋራ ሊሰሩ ይገባልም ብላለች። በኢትዮጵያ ታይቶ በማይታወቅ መልኩ በፖለቲካው ዘርፍ የሴቶች ተሳትፎ እያደገ መጥቷል ያሉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴም የሴቶችን አቅም በኢኮኖሚው ዘርፍ ማጎልበትም አሳታፊ የሆነ የሀገር እድገትን ያመጣል ብለዋል።
We have many international commitments.
እኛ በርካታ ዓለም አቀፍ ቁርጠኝነቶች አሉን የሴቶችን ኢኮኖሚያዊ ተሳትፎ ለማሳደግ። ጥናቶች እንደሚያሳዩት ሴቶችን በኢኮኖሚ እንዲጎለብቱ ማድረግ የሴቶች እኩልነትን ያመጣል፣ ድህነትን ይቀንሳል፣ እንዲሁም ሁሉንም ያሳተፈ የኢኮኖሚ እድገት ያመጣል። የኢትዮጵያ መንግስትም በዚህ ረገድ ትኩረት ሰጥቶ እየሰራበት ነው።
በበርካታ ሀገራት የፖለቲካውን ዘርፍ ያህል በኢኮኖሚው ዘርፍ የሴቶች ተሳትፎና ተጠቃሚነት ያልተሰራበት በመሆኑ ሴቶችን በኢኮኖሚ ማብቃት ከቤተሰብ እስከ ሀገር ፋይዳው ትልቅ መሆኑንም ፕሬዝደንቷ ተናግረዋል።
Nothing is absolutely perfect.
ሴቶች በኢኮኖሚ ጠንካራ እንዲሆኑ ሙሉ በሙሉ ምንም የተሰራ ነገር የለም። ስለዚህ ሴቶች ቢዝነስ እንዲሰሩ መገፋፋት፣ ስራ ፈጣሪ እንዲሆኑ ማበረታታት ይገባል። እንደ ኢትዮጵያ በማደግ ላይ ያሉ ሀገራት በገጠር አካባቢ የሚኖሩ ሴቶችንም ተጠቃሚ ለማድረግ በትኩረት መስራት አለባቸው።
ባለፈው የካቲት ወር በፕሬዝደንት ዶናልድ ትራምፕ ይፋ የተደረገው ሴቶችን በኢኮኖሚ የማጎልበት ፕሮግራም በ350 ሚሊዮን ዶላር የሚተገበር ነው።